ቢስሚላህ ራህማን ራሂም፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች፣ እህት ወንድሞቼ፣ እንዲሁም እናት አባቶቼ እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁኝ። ያው ለተወሰኑ ቀናቶች ጠፍቼ ነበረ። በአንዳንድ ዙሩፎች በተለይ በሚዲያ በኩል ከካሜራ ጀርባ ሁኜ አንዳንድ ስራዎች እየሰራሁ ስለነበረ ነው። ኢንሻአላህ አልጠፋም አለሁኝ። ለዛሬ ያው ብቅ ያልኩበት ምክንያት አንድ ወንድማዊ ምክር አለኝ። ይህን ስመክራችሁ ከእናንተ በላይ አውቄ አይደለም፣ ከእናንተ በላይ የተሻልኩ ሁኜ አይደለም። ነገር ግን እንደ ሙስሊም እንደ ኢስላም ወንድማማችነት ይይዘናል፣ መመካከር አለብን። ጥፋት ሳይ እናገራለሁ፣ እናንተም ጥፋት ስታዩብኝ ትነግሩኛላችሁ። ማስተካከል ያለብኝ ነገር አስተካክላለሁ ማለት ነው ኢንሻአላህ። ለምንድን ነው ግን ውድ እህቶቼ ለማታውቁት ወንድ፣ ለባዕድ ወንድ፣ ለአጅነቢይ ወንድ በ2 ቀን በ3 ቀን ትውውቅ እርቃናችሁን የሆናችሁ ፎቶ የምትልኩት? በጣም ብዙ እህቶች ፎቶቸው በአደባባይ እየተጋለጠባቸው ነው። ፎቶቸው በአደባባይ በፌስቡክ፣ በኢሞ፣ በቴሌግራም እየተለቀቀባቸው ነው የሚገኙት። ለምን ትልካላችሁ? አላህን አትፈሩትም? የፈጠራችሁ እኮ ጌታ አላህ ሱብሓነሁ ወተዓላ እኮ ሲፈጥራችሁ ሀያ በተሞላበት መልኩ አድርጎ ነው። ለምንድን ነው ራሳችሁ የምታረክሱት? ውድ እህቴ ባላተሽ ነው? ውድ እህቴ እድሜሽ ተላልፎብሽ ነው? ታዲያ ለምን አታለቅሽም? ጎንበስ ብለሽ አልቅሺ፣ ዱዓ አድርጊ። አላህ ሱብሓነሁ ወተዓላ ይረዝቅሻል። ባልሆነ ነገር ግን ራስሽን እያረከሽ፣ ፎቶሽን እየላክሽ፣ ገና ለገና ትዳር አገኛለሁ፣ ባል አገኛለሁኝ፣ ገና ለገና በቃ ወንድ እቀርባለሁ ብለሽ ለምንድን ነው ራስሽን የምታረክሽው? ይህ አግባብ አይደለም። ይህ ኢስላም ያዘዘው ነገር አይደለም። ኢስላም ያዘዘው ነገር ዱዓ እንድታደርጊ፣ በትክክለኛው መንገድ በሐላል መንገድ ባል እንድትፈልጊ፣ በትክክለኛው መንገድ እንድታገኝ ነው የፈቀደልሽ። በትክክለኛው መንገድ አላህ ሱብሓነሁ ወተዓላ ባስቀመጠው ህግ መሰረት ነው እንድትንቀሳቀሽ ያዘዘሽ እንጂ ከመስመር እየወጣሽ እውነተኛ ባል አገኛለሁ ብለሽ እንዳታስቢ። ሌላው ቢቀርስ ኢሞ ላይ አሁን በዚህ ሰዓት እንደምናየው ኢሞ ላይ ብትገቡ live ተብሎ፣ ኢሞ live ተብሎ ሶስት አራት ሰዎች ይገባሉ። የሚያወሩት ነገር አስጸያፊ ነገር፣ የሚላላኩት ነገር አስጸያፊ ነገር። ወላሂ ኢሞ live ላይ እርቃናቸውን የሆኑ ቪዲዮ live ያሳያሉ። እንደዚህ ውድ እህቶች በጣም የሚያሳፍር ነገር። ሙስሊሞች የኛው እህት ወንድሞቻችን ወገኖቻችን ራሳቸውን አርክሰው እንዴት በቃ ማየት እኮ፣ ይሄን ማየት እኮ በጣም ልብ የሚያደማ ነገር ነው። ሁሉም ለምን ዝም ይላል ይሄን እያየ ግን? ለምንድን ነው ግን ማትመክሯቸው? ለምንድን ነው ግን ማትነግሯቸው? ጥፋት ላይ ናቸው እኮ። ወላሂ በጣም በጣም ከባድ ከባድ ሙሲባ ነው የመጣብን። በተለይ social media ላይ አጠቃቀማችንም ገደብ እያለፈ ነው። የምናወራቸው የምንላላካቸው ነገሮች፣ ጽሁፎች ምናምኖች። ሌላው ይቅር አንቺ ውጭ ሆነሽ ባልተቤትሽ አገር ቤት ሆኖ እንኳን ማለት ነው አጸያፊ ነገር መላላክ እንኳን አትችሉም። ፎቶ እንኳን እርቃንሽ ሆነሽ እንኳን መላክ አትችይም። ይህን ታውቂያለሽ። በመሀል ላይ እኮ ሌላ ሶስተኛ አራተኛ ሰው እኮ አለ። ማወቅ ያለብሽ ነገር ማለት ነው። ምናልባት እናንተ የምታወሯቸው ወሬዎች ሰው ላያየው ይችላል ብላችሁ ታስቡ ትችላላችሁ። Server አለ፣ የተለያዩ system ኦች አሉ፣ ይጠለፋሉ። በመሀል ላይ አጅነቢ ወንዶች ያዩዋችኋል። ራቅ አድርጋችሁ ሰቡ ነገሮችን። በቃ እናንተ ብልጥ ብቻ ሌላው ሞኝ አራዳ እንዳይመስላችሁ። የምትሰሩት ስራ ሐራም የሆነ ስራ ነው። በቃ በሐራም ፍቅር ግንኙነት ውስጥ ያላችሁ በአስቸኳይ ልትርቁ ይገባል። ካልሆነ ግን የአላህ ሱብሓነሁ ወተዓላን ቅጣት ልትፈሩ ይገባል። የአላህ ሱብሓነሁ ወተዓላን ከላይ የሚመጣ ቅጣት ልትፈሩ ይገባል። በጣም ያስፈራል እኮ። እኛ በሐራም ነገር እንደዚህ ተጨመላልቀን social media ውን በሐራም ነገር ሞልተነው አላህ ሱብሓነሁ ወተዓላ የሆነ ነገር እኮ ያወርድብናል። በሀገራችን ላይ እንኳን የተለያዩ አንበጣ ወቅት ዝናብ ካለ ወቅቱ እየመጣ ነው። የተለያዩ የተለያዩ ፈሳዶች እየመጡ ነው። እነዚህ ሁሉ ነገሮች እኮ በእኛ በላ እኮ ነው። ማገናዘብ አለብን። እኛ በምንሰራው በላ ከታች የሚገኙ ህጻናቶች፣ ሴቶች፣ እናቶች፣ አባቶች ይጎዳሉ እኮ። ልናስብ ይገባል። እኛ ወጣቶች ነን፣ ማንኛውም ነገር ማድረግ እንችላለን አይደል? ነገር ግን በአግባቡ ይሁን፣ በገደብ ይሁን። ምናልባት አንተ social media መጠቀም እኮ ልትችል ትችላለህ፣ ሌላም ነገር ታደርግ ትችላለህ። ነገር ግን አላህ ሱብሓነሁ ወተዓላ ያይሃል። ማወቅ ያለብህ ነገር ምናልባት ማታ ላይ ሁሉ ነገር ሸፋፍነህ፣ አልጋ ላይ ሆነህ ብርድ ልብስ ለብሰህ አጸያፊ ነገር ልታይ ትችላለህ። Earphone አድርገህ ማንም አያይህ፣ ማንም አይሰማህም። አላህ ሱብሓነሁ ወተዓላ ግን ያይሃል፣ ወላሂ ያይሃል። ምናልባት ይህን የሰራኸው ነገር ያደረግከው ነገር ሰው ላያይህ ይችላል። ከሰው ተደብቀህ ሊሆን ይችላል። አንቺም እህቴ ከሰው ተደብቀሽ ሊሆን ይችላል ፎቶ የምትልኪው፣ ሸዋር ላይ ሆነሽ ራስሽን ያነሳሽ፣ ራስሽን የቀረጽሽ፣ ምን ያልሽ የምትልኪው ለባልሽ ወይ ደግሞ ሌላ ሰው የምትልኪው ማን ፈቅዶልሽ ነው? ሸሪዓው ፈቅዷል? እውነት አሉ የሚባሉ ታላላቅ ዑለሞቻችን በዘመኑ እንኳን በዚህ ሰዓት አውግዘውታል ይህን ነገር። ለባልሽ እንኳን ሩቅ ላይ ሆነሽ በሩቅ ሀገር ሆናችሁ ተራርቃችሁ እነዚህ አይነት አጸያፊ ነገር እንኳን መላላክ አትችሉም ተብሏል። ታዲያ ማን ፈቅዶልሽ ነው? ደሊል ከየት አግኝተሽ ነው? ሸሪዓው ፈቅዷል? አልፈቀደም። ለምንድን ነው የምትላላኩት ታዲያ? አላህ ልትፈሩ ይገባል።
በላይ እየመጣ ያለው በእኛ በምንሰራው አጸያፊ የሆነ ተግባር ነው። አላህ ሱብሓነሁ ወተዓላ አንውቀስ፣ ራሳችንን እንውቀስ። አላህ ሱብሓነሁ ወተዓላ እኮ እኛ እጃችንን ጎትቶ አይቀይረንም። እኛ ራሳችን ለመቀየር እስካላሰብን ድረስ ቁርአን ላይ ተነግሯል። አንብቡ፣ ቅሩ። ሌላው ትልቁ ሙሲባ ደግሞ ሶላት መስገድ አልቻልንም፣ ቁርአን መቅራት አልቻልንም፣ ዚክር ማድረግ አልቻልንም፣ የተለያዩ ኢባዳዎች ማድረግ አልቻልንም ለምትሉ እህት ወንድሞቼ፣ መጀመሪያ ደረጃ ራሳችሁ ለመቀየር ተነሱ እስኪ። 4 ሰዓት፣ 5 ሰዓት፣ 6 ሰዓት ሙሉ social media ትቀመጣላችሁ። ከዛ በኋላ ስራ ይመጣል፣ ስራ ትጨናነቃላችሁ። እንዴት ነው ቁርአን የምትቀሩት? እንዴት ነው ኢባዳ የምታደርጉት? ጠቅላላ ጊዜያችሁን በሙሉ በእንደዚህ አይነት ነገሮች ሞልታችሁታል። ራሳችሁን ፈትሹ፣ ወደ ራሳችሁ ተመለሱ፣ ወደ ማንነታችሁ ተመለሱ። እንዴ እኛ ራሳችን ለማስተካከል ካልጣርን እኮ አላህ ሱብሓነሁ ወተዓላ ጎትቶ እኮ አይቀይረንም። እንዴ ማሰብ አለብን፣ ማገናዘብ አለብን። ይህ የምንሰራው ስራ ክልክል ነው። ቴሌግራም ላይ እያየን ነው እንትና ከእንትና ጋር ያደረገችው ግንኙነት። ለምን ፎቶሽን ልከሻል ሌላ ሰው? ሐላልሽ ያልሆነን ወንድ እንዴት ነው የምታምኙ? ምክንያቱም እሰቢው እስኪ፣ ሐላልሽ አይደለም ያ ወንድ እኮ። ምንም ኒካህ አላደረጋችሁ፣ ሸሪዓው የፈቀደውን ነገር አልተገበራችሁ፣ ፎቶ ትልኪለታለሽ፣ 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 ያስጠላዋል እኮ። በመጨረሻም ታስጠላዋለሽ። በቃ ርካሽ አድርጎ ነው የሚያይሽ፣ ይተውሻል። ያኔ ግን ይጫወትብሻል፣ መጨረሻ ላይ ያስፈራራሻል። ፎቶሽን ይይዝና ይህን ያክል ብር ካላመጣሽ፣ ይህን ያክል ነገር ካልሰጠሽኝ አዋርድሻለሁ ይልሻል፣ አደባባይ አወጣሻለሁ ይልሻል። አንቺ ደግሞ ያን ነገር ስለምትፈሪ አይብሽ እንዳይወጣብሽ የእሱ ባሪያ ትሆኛለሽ ማለት ነው። ከዛ በኋላ ውድ እህቶቼ ወላሂ አላህን እንፍራ። እናንተን በዚህ ሰዓት እንደ እንትን የተጠቀሙባችሁ ነው። በቃ በተለያዩ ነገሮች ይዟችኋል። ፎቶ ስትልኩ፣ ቪዲዮ ስትልኩ፣ ምን ስትልኩ፣ ድምፅ ስትልኩ ይይዙባችኋል፣ ያስፈራሩባችኋል። በዛ ነገር አላህ ልትፈሩ ይገባል። ጥንቃቄ አድርጉ። ምናልባት ሰዎችን ልትፈሩ ትችላላችሁ ምናምን በቃ የሰዎችን ነገር ግን ከሰዎች በላይ የሆኑን አላህ ሱብሓነሁ ወተዓላ ልትፈሩ ይገባል። የሰዎች ፈጣሪ የሆኑን አላህ ሱብሓነሁ ወተዓላ ልትፈሩ ይገባል። ሰዎችን ፈርታችሁ እንዴት ነው የእነሱን ጌታ የሆነውን አላህ ሱብሓነሁ ወተዓላ መፍራት ያቃታችሁ? ኢማን የለማ፣ አትቀሩም፣ አታነቡም። ጊዜያችሁን በሙሉ በእነዚህ አይነት ነገሮች ነው የሞላችኋቸው። ስለዚህ አላህ ልትፈሩ ይገባል። እኔ ከእናንተ በላይ አውቄ አይደለም፣ ከእናንተ በላይ በዚህ ነገር ላይ የተሻልኩ ሁኜ አይደለም። ነገር ግን እመክራችሁ ወንድማዊ ምክሬ ነው። በኋላ ላይ እንደዚህ አይነት አደጋ ላይ ወድቃችሁ፣ እንደዚህ አይነት ጉዳት ላይ ወድቃችሁ ሳያችሁ በጣም ልቤ ይሰበራል። ልቤ በጣም ነው የሚደማው። ወላሂ ቀላል ነገር አይደለም። አንዲት እህት ለማታውቀው ወንድ ፎቶ ልካ፣ ለማታውቀው ወንድ ቪዲዮ ልካ እንደዛ እርቃኗን ሆና በኋላ ላይ ግን ሲጫወትባት፣ በኋላ ላይ የእሱ ባሪያ ሲያደርጋት ከማየት በላይ ልብ የሚያደማ ነገር የለም። እውነት አይሰማችሁም? አትቀኑም? ሙስሊም ወንድምሽ እስከሆንኩ ድረስ ያሳስበኛል። የአንቺ ጉዳይ ይመለከተኛል። አንቺ ለራስሽ ባታስቢም እኔ ግን አስባለሁኝ። ግዴታዬ ነው ይሄ ነገር። ይሄ ነገር ማደርገው ምናልባት አንቺ ለራስሽ አስበሻል አላሰብሽም ብዬ አይደለም፣ ይሄ ነገር ተሰምቶኝ አይደለም። ነገር ግን እኔ ግዴታ አለብኝ፣ መናገር አለብኝ። ይህን ነገር ሰምተሽ እንደ ቀላል ነገር ልትጥዪው ትችያለሽ፣ እንደ ቀላል ነገር ልታስቢው ትችያለሽ። እኔ ግን ግዴታ አለብኝ፣ መወጣት አለብኝ፣ ግዴታዬን መናገር አለብኝ። የፈለገ ይቀበል፣ ያልፈለገ ይቀበል። እንደ ሙስሊም እንደ ኢስላማዊ ወንድማማችነት የሚያስተሳስረን ጉዳይ አለ እዚህ ጋር። ወንድማዊነት ትልቅ ነገር ነው። በሁሉ ነገር መጥፎ ነገር ስትሰሩ ሳይ መምከር አለብኝ፣ ጥሩ ነገር ስትሰሩ ሳይ አበረታታችኋለሁኝ። ስለዚህ ልታስቡበት ይገባል። ጉዳዩ እንደ ቀላል አትዩት፣ ስር ሰዷል። ከዚህ ነገር ላይ መላቀቅ ያቃታቸው እህቶች አሉ። በምን መልኩ ማውጣት እንደምንችል እነዛን እህቶች ማሰብ አለብን። ሁሉም በየፊናው፣ ሁሉም በየሚዲያው ባለው ችሎታ ባለው ዳዒዎችም በተለያዩ ሙሐደራዎቻቸው ላይ መናገር አለባቸው። ይህ social media ጉዳይ አሳሳቢ ደረጃ ደርሷል። በተለይ ኢሞ ላይ፣ ቴሌግራም ላይ እንደዚህ አይነት social media ዎች ላይ የሚላላኩ ሰዎች በጣም ነው ኻቲማቸው በዛ ቢሆንስ፣ መጨረሻቸው በዛ ቢሆንስ? ምናልባት ዛሬ ላይ እንደዚህ ሰርታችሁ አዳራችሁን ተኛችሁ፣ በዛው መለከል ሞት መጥቶ ሩሓችሁን ቢያወጣው አለቀ እኮ ጉዳዩ። እዚያ ጋር ማስተካከል አትችሉም። ሰከንድ ማስተካከል አትችሉም። ማስቀደምም ወደ ኋላ ማዘግየትም አትችሉም። በቃ ምንም ነገር እዛ ጋር ያቆማል። ሂሳብ ነው፣ የሂሳብ ጉዳይ ነው። አላህ ሱብሓነሁ ወተዓላ ዘንድ ተጽፏል ሁሉ ነገር። ያኔ ምን እናደርጋለን? ማስተካከል እኮ አንችልም። የምንችለው ነገር እኮ አለ፣ በእኛ እጅ ያለ ነገር አይደለም። እኛ አላህ ሱብሓነሁ ወተዓላ ያዘዘን ስራ ብቻ ነው መስራት የሚጠበቅብን ከኛ። እኛ እኮ ወደዚህ ምድር ስንመጣ ለትልቅ ዓላማ ነው የተላክነው። ዓላማችን ግን እየረሳን ወደዚህ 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 ይሁን እድሜያችን ጨርሳለን። መጨረሻ ላይ ሞት ሲመጣ ያ ወይሊ ያ ወይሊ ይሆናል ነገሩ። እንደዚህ አይነት ነገር የለም።
ሙስሊም ምንጊዜም ዝግጁ ነው። ሙስሊም ምንጊዜም schedule አድርጎ ነው የሚንቀሳቀሰው፣ ራሱን በሰዓት መድቦ። እና ኢንሻአላህ አላህ ሱብሓነሁ ወተዓላ እንፍራ፣ ለአላህ ሱብሓነሁ ወተዓላ ትክክለኛ አማኝ እንሁን፣ ዲነል ኢስላምን አናሰድብ፣ የኢስላማችንን የሃይማኖታችን ክብር እንጠብቅ። ይሄን ለማስተላለፍ ፈልጌ ነው። ኢንሻአላህ በተለያዩ ፕሮግራሞች በቀጣይ ቀናቶች እመጣለሁኝ። ለዛሬ ግን ያዘጋጀሁላችሁ ፕሮግራም ይህን ይመስላል። ኢንሻአላህ ከወደዳችሁት እንግዲህ ያው ለሌሎችም በማስተላለፍ ሌሎችም ካሉበት ችግር አውጧቸው ማለት ነው። ኢንሻአላህ ያው ነጃህ ሚዲያ ቁጥር 2 ቻናላችን አሁን የሚተላለፍበት subscribe አድርጋችሁ የደውል ምልክቷን ንኩ። አዳዲስ ፕሮግራሞች ስንለቅ ይደርሷችኋል ማለት ነው። ኢንሻአላህ ቻናላችን ለሁሉም አስተዋውቁ። በጋራ ሆነን የተለያዩ ነገሮችን አብረን እንሰራለን ማለት ነው። ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።